ስላሴ እንደምን ውለሃል? እስቲ በአጠቃላይ ፎረሙ የተቀመጠለትን ግብ ከማሳካት አንጻር ምን ያህል የተሳካ ነበር? በማጠቃለያ ስነ ስርዓቱ ላይ የተነሱ ሀሳቦችን አካተ አጠር አድርገን መረጃዎችን ብታደርሰን።
አመሰግናለሁ አላዛር። ቀደም ሲል አንተም እንዳነሳው እንግዲህ ከባለፈው የካቲት 9 እስከ ዛሬ እስከ 14 ሲካሄድ የነበረው የዘንድሮ ስምንተኛው የከተሞች ፎረም እዚህ ጅግጅጋ ከተማ ላይ በደማቅ ሁኔታ ሲካሄድ ከርሞ ዛሬ የማጠቃለያ ስነ ስርዓት ተከናውኗል። እንግዲህ ከጀርባ እንደምትመለከተው እዚህ ቦታ ላይ ኤግዚቢሽን ሲካሄድ ነበረ። ከተሞቹ ዛሬ መጠናቀቁን ተከትሎ አብዛኞቹ እቃቸውን እየጫኑ ነው የሚገኙት ማለት ነው። ዛሬ የመዝጊያ ስነ ስርዓቱ ሲካሄድ እንግዲህ የተለያዩ የእውቅናና የሰርተፊኬት ሽልማት ስነ ስርዓቶች ናቸው የተካሄዱት። እዛ ላይ የተገኙት የከተማ ልማትና ኮንስትራክሽን ሚኒስትሩ ቀደም ሲል አንተ መግቢያ ላይ እንዳነሳው የዘንድሮ የከተሞች ፎረም እጅግ ስኬታማ ነበር ብለዋል። አንደኛው ነገር ከተሞች ራሳቸው ጋር ካለው ጉዳይ በተጨማሪ እርስ በርስ ከተሞች ከከተሞች ሲለዋወጡ የነበረው ሁኔታ እጅግ ደስ የሚል ነበር ብለዋል። ከዛ ባለፈ የ panel discussion ኦችም ጎን ለጎን ይካሄዱ ነበርና እነዚህም የሚፈልገው ልክ ከተሞች የሚፈልጓቸውን ነገር እንዲያገኙ ያደረገ ነው ብለዋል። ከዛ ባለፈ እንግዲህ የዘንድሮ የከተሞች ፎረም በታዳጊ ከተሞች የዓለም ክልሎች ሲካሄድ ይሄ የመጀመሪያው ነው፣ ጅግጅጋ ከተማ ላይ ማለት ነው። ርቀት ሳይገድባቸው በርካታ ከተሞች ከ160 በላይ የሚሆኑ ከተሞች እዚህ ጅግጅጋ ከተማ ላይ ተገኝተው ፎረሙ ላይ መታደማቸው እጅግ የሚያስመሰግንና በውጤታማነት ማንሳት የምንችለው ነው። ከጸጥታ አንጻርም የተሰራው ስራ እንዲሁ በአጠቃላይ ቆንጆ ነው ብለዋል። አጠቃላይ ለሶማሌ ክልልና ለጅግጅጋ ከተማ ነዋሪዎች ምስጋና አቅርበዋል። ከምንም በላይ ግን እሳቸው ያነሱት አሁን እንደ ሀገር ከተሞች በመነቃቃት ውስጥ በለውጥ ውስጥ ናቸው አሉና ይሄ ፎረም እዚህ ላይ የተካሄደው ፎረምና ቀጣይ የሚካሄዱ ፎረሞች ከተሞች ያላቸውን ለውጥ እንዲያሳድጉ እንዲያስቀጥሉበት በጣም ወሳኝ ነውና መቀጠል አለበት፣ መጠናከር አለበት ነው ያሉት። ከዛ በማስከተል የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፋ መሀመድ እሳቸው ምንድን ያስተላለፉት መልእክት ጠቅላላ አድርገው እሳቸው ያነሱት የጅግጅጋ ከተማ ነዋሪዎችን አመስግነዋል። በተሳካ ሁኔታ ያለምንም ጸጥታ ችግር መጠናቀቁ እጅግ ደስ የሚያሳይ ነው ብለዋል። በከተማዋ ነዋሪዎችም ደስተኛ መሆናቸውን አንስተዋል። እንዳሉትም እሳቸው ለፌዴራልም ለክልል የተለያዩ ተቋማት ነው ምስጋና የቀረቡት። እንግዲህ ከዚህ በኋላ የእውቅና የመስጠትና የሰርተፊኬት ሽልማት ስነስርዓት ተከናውኗል። አላዛር፣ በተለያዩ ዘርፎች ነው የተካሄደው። እንደው የተወሰኑትን ለማንሳት ያክል የጥቃቅን አነስተኛ ሞዴል የተባሉ ኢንተርፕራይዞች ተሸልመዋል። ወደ 90 የሚደርሱ ከዩኒቨርሲቲና ከቴክኒክና ሙያ ተቋማት የወጡ እንደውም በስራ ዕድል ፈጠራ በኢንተርፕራይዝ የተሰማሩ ወጣቶች እንዲሁም ማህበራት ኢንተርፕራይዞችም ተሸልመዋል። ከዛ ባለፈ ከስደት ከአረብ ሀገር ተመልሰውም በውጤታማ ስራ የሰሩ ሞዴል ኢንተርፕራይዞች ተሸልመዋል። ከዚህ ባለፈ እንደሚታወቀው እዚህ ፎረሙ ላይ ከተሞች እርስ በርስ ከሚያደርጉት ልውውጥ፣ ምክክር፣ አንዱ ከአንዱ ከሚወስደው ልምድ በተጨማሪ በ city marketing promotion የሚባል ዘርፍ አለ። አላዛር፣ ከተሞች ምን ያህል ራሳቸውን አስተዋውቀዋል፣ በቱሪዝሙ፣ በኢንቨስትመንቱ፣ በልዩ ልዩ ዘርፎች እንዴት ራሳቸውን ሲያስተዋውቁ ነበርና ምን ያህል ስኬታማ ጊዜ አሳልፏል የሚለውም እንደዚሁ ራሱን የቻለ አንድ መስፈርት ነበርና ከዚህ ጋር ተያይዞ በአራት ምድብ ተከፍሎ ነው አላዛር ይሄ እውቅና የሽልማት የተካሄደው። ምድብ አንድ ውስጥ የሚገኙት በርካታ 18 ከተሞች ነበሩ። በአንደኛነት ሐዋሳ ከተማ አሸንፋለች። ሁለተኛ ሻሸመኔ፣ ሶስተኛ አዳማ ነበር። እንግዲህ እንደዛ እያለ በህዝብ ቁጥር ጋርም ተያይዞ እንደዚሁ ከ20 ሺህ ህዝብ በላይ ከ20 ሺህ ህዝብ በታች በሚለው criteria ላይ መስፈርት ወጥቶለት በርካታ ከተሞች ተወዳድረው ተለይተው ሽልማት ተካሂደዋል ማለት ነው። የሜዳሊያ መስጠት፣ ሰርተፊኬት የመስጠት፣ የዋንጫ የመስጠት ስነ ስርዓትም ነው እንዴት ተካሂደው። በመጨረሻ እንግዲህ ከቀጣይ 2 ዓመታት በኋላ የትኛዋ ከተማ ነች አሊያም ክልል ነው ይሄንን የከተሞች ፎረም የሚያዘጋጀው የሚለውን አጠቃላይ 7 ክልሎች እኔ ማስተናገድ ፈልጋለሁ የሚለውን ማስተናገድ ፈልጋለሁ የሚሉትን ጥያቄ አቅርበው ነበረ። እዚህ እነዚህ ክልሎች ውስጥ እንግዲህ የተለያዩ ከተሞች በርካታ ቁጥር ያላቸው ከተሞች ጥያቄ አቅርበው ነበረ። በመጨረሻነት እንደተነገረን ከሆነ ካቀረቡት ከተሞች መካከል ማለት ነው አሶሳ ከተማ ወይም ቤንሻንጉል ጉሙዝ ክልል ውስጥ የምትገኘው አሶሳ ከተማ አስተናጋጅ ሆና ተመርጣለች ማለት ነው። ከዘንድሮ አዘጋጅ ከተማ ከነበረችው ከጅግጅጋ ከተማም ምንድን ነው አርማውን ተረክበው ከቀጣይ 2 ዓመታት በኋላ የከተሞችን ፎረም 9ኛውን የከተሞች ፎረም ለማስተናገድ እንግዲህ ተረክበዋል ማለት ነው። በአጠቃላይ ላለፉት 6 ቀናት ሲካሄድ የነበረው 8ኛው የከተሞች ፎረም መደመር ለኢትዮጵያ ከተሞች ብልጽግና በሚል መሪ ቃል ሲካሄድ የነበረው ማለት ነው። በዚህ መልኩ ነው ፍጻሜውን ያገኘዋል።